መልስ እዚህ ምድር የለም በሉት ካጠገባቸው ያለው ሰው። እንስራውን የሚያስጥል ኢየሱስ ተመልከቱት። እዚህ ጋር ጥላ ሄደች ይላል እንስራዋ። ስንት ተስፋ ያደረገችበትን እንስራ ጥላ ሄደች። ሃሌሉያ! ይህማ እንስራ የሚያስጥል ነው አለች። ሃሌሉያ! ወገኖቼ ኢዮብንም ተመልከቱት። ኢዮብ እንደምታውቁት በብዙ መከራ ያለ ጥፋቱ ምንም ሳያጠፋ መከራ ብቻ። ዛሬ ልጆቹ መቶ በቃ ሲጽናና ከሱ ገና ሳይጽናና እንዳለ ያለው ንብረት ሁሉ ወድሞ ምንም ሳያደርግ ምንም ሳይበድል መከራ የኃጢአት ጥግ የሚከፈለውን ዋጋ እላዩ ላይ ተቀበለ ሰው። ከዛ ሲለፈልፍ ቆየ። ምንድን ነው ምንድን ነው? ቆይ ህይወቴ የእኔ ችግር ምንድን ነው? የእኔ ህይወት ምንድን ነው? ምን አርጌ ነው? ምን በድዬ ነው? እኔ ከሱ የባሰ ኃጢአት ሰርቻለሁ የሚሉ ሰዎች አሉ። እንደማን የኔም ኃጢአት እንደማንም ነው የሚሉ ሰዎች አሉ። ምን አርጌ ነው? ምን በድዬ ነው እንደዚህ የሚሆንብኝ? አንዱን ጀምሬ አንዱ ለመለመ ስል መልሶ የሚደርቅብኝ፣ የያዝኩት የጨበጥኩት ሁሉ የሚዘጋ ተከፈተ ስል የሚዘጋብኝ ምን በድዬ ነው? ምን ሆኜ ነው የሚል ሰው ኢዮብ። እግዚአብሔር ራሱ ጥያቄ እግዚአብሔር ጥያቄ ነው። ከዛ ፓስተሮች መጡ። ፓስተሮች አይደሉም ካህናት ናቸው። የኢዮብ ጓደኞች መጡና ምርጥ ምርጥ ምክር ሰጡት። ምርጥ ምርጥ ምክር፣ በጣም ደሳስ የሚሉ ምክሮች፣ ብዙ የተማሩትን ጥበብ እስከ ዛሬ ያጠራቀሙትን ጥበብ አፈሰሱለት። ኢዮብ ግን ጥያቄው አልተመለሰም። ኢዮብ ዝም ያለው መች ነው? ከልፍለፋው መች ነው ጥያቄው የተመለሰለት? እስቲ ፓስተር ዳኒ ኢዮብ ምዕራፍ 40 ላይ ከቁጥር 1 ጀምረ እስከ 14።
እግዚአብሔርም መለሰ ኢዮብን እንዲህ አለው፣ በውኑ የሚከራከር ሰው ሁሉን ከሚችል አምላክ ጋር ይከራከራልን? ከእግዚአብሔር ጋር የሚዋቀስ እርሱ ይመልስለት። ኢዮብም መለሰ እግዚአብሔርንም እንዲህ አለው፣ እነሆ እኔ ወራዳ ሰው ነኝ፣ የምመልስልህ ምንድን ነው? እጄን በአፌ እጭናለሁ። አንድ ጊዜ ተናገርኩ አልመልስምም፣ ሁለተኛ ጊዜም ከእንግዲህ ወዲህ አልናገርም። እግዚአብሔርም በአውሎ ነፋስ ሆኖ ለኢዮብ መለሰ እንዲህም አለ፣ እንግዲህ እንደ ወንድ ወገብህን ታጠቅ፣ እጠይቅህም አለው፣ አንተም ተናገረኝ። በውኑ ፍርዴን ታፈርሳለህን? አንተስ ጻድቅ ትሆን ዘንድ በእኔ ትፈርዳለህን? እንደ እግዚአብሔር ክንድ ያለ ክንድ አለህን? ወይስ እንደ እርሱ ባለ ድምፅ ታንጎዳጉዳለህን? በታላቅነትና በልዕልና ተላበስ፣ በክብርና በግርማም ተጎናጸፍ።
የቁጣህን ፈሳሽ
የቁጣህንም ፈሳሽ አፍስስ፣ ትዕቢተኛውንም ሁሉ ተመልክተህ አዋርደው። ትዕቢተኛውንም ሁሉ ተመልክተህ ዝቅ ዝቅም አድርገው። በደለኞችንም ወዲያው እርገጣቸው፣ በአፈር ውስጥ በአንድነት ሰውራቸው፣ በተሸሸገም ስፍራ ፊታቸውን ሸፍን። በዚያን ጊዜ ቀኝ እጅህ ታድንህ ዘንድ እንድትችል እኔ ደግሞ እመሰክርልሃለሁ።
እግዚአብሔር እዚህ ጋር እያሾፈበት ነው ኢዮብ ላይ። ለኢዮብ መልሱ ወገኖቼ ይህ እንዴት ሊሆን ይችላል? ኢዮብን ለመሰለ ሰው በዚህ ምንም ሳያጠፋ ሲሰቃይ የኖረ ሰው እግዚአብሔር መጥቶ የሚመልስለትን መልስ ተመልከቱ። ምንድን ነው የሚያደርገው እግዚአብሔር እዚህ ጋር? ለኢዮብ የሚገባ መልስ ነው እንዴ? እኔ በሆን ምንድን ነው የማደርገው? በጣም አዝናለሁ ኢዮብ፣ ይቅርታ ተሳስቼ ነው ብዬ እንደምንም አራት አራት በግ ከሆነ የጠፋበት ስምንት ስምንት ወዲያው ወዲያው ስምንት ስምንት አስር አስር እጥፍ እጥፍ እያደረጉ በጣም ይቅርታ ኢዮብ ነበር የምለው። እግዚአብሔር ግን ይቅርታ አልጠየቀው። እግዚአብሔር እዚህ ጋር ቀጥታ ለኢዮብ ራሱን ማሳየት ጀመረ። ተመልከት ይለዋል። እስቲ ትከራከራለህ ይለዋል። እስቲ ወገብህን ታጠቅ ይለዋል። በውኑ ፍርዴን ታፈርሳለህ? አንተ ጻድቅ ትሆን ዘንድ በእኔ ትፈርዳለህ ይላል። እግዚአብሔር ራሱ እኮ ምን ማለት ነው ኢዮብ ይለዋል። እንደ እግዚአብሔር ክንድ ያለ ክንድ አለህን ይለዋል። ጀመረ እግዚአብሔር። እስቲ ያሳየኝ እንደኔ አይነት ክንድ አለ ይለውና ስለ ክንዱ ቀጥሎ ስታነቡት እግዚአብሔር የሰራውን ሰማይ ፍጥረቱን መናገር ይጀምራል። ከዛ በታላቅነት በልዕልና ተላበስ፣ ቁጥር 10 ላይ በክብር በግርማ ተጎናጸፍ። ኢዮብን ነው የሚለው። ልክ እንደኔ እስቲ አሳይ፣ ክብርህን አሳየኝ ይለዋል። መልስ የሚሆነው ወገኖቼ የእግዚአብሔርን ክብር ስታዩ ነው።
አሜን።
ለጠፋባችሁ ነገር የጠፋባችሁ ነገር መልስ አይሆንም። ጥያቄ ነው ውስጡ ያለው ተመልሶ። ነገር ግን የእግዚአብሔርን ክብር ታላቅነት እራሱ እግዚአብሔር ሲነግራችሁ ማየት ስትጀምሩ ሲገለጥላችሁ ያለባችሁ ጥያቄ ሁሉ ይጠፋል። እውነትም መልስ ይሆናችኋል። እግዚአብሔር እዚህ ጋር ለኢዮብ የመለሰለት በግ አይደለም፣ ቤት አይደለም፣ ፍየል አይደለም። የመለሰለት የራሱን ክብር ነው። በተራራው ላይ መገለጡን ማየት ስትጀምሩ በእውነት መልሳችሁ ከዛ ይገኛል። ሃሌሉያ። ከዛ ኢዮብ ምዕራፍ 42 ላይ ከቁጥር 1 ጀምሮ እንዲህ ይላል። ኢዮብም መለሰ ይላል። አሁን እግዚአብሔርን እንዲህ አለው፣ ሁሉን ታደርግ ዘንድ ቻይ እንደሆነ ሐሳብህ ይከለከል ዘንድ ከቶ እንደማይቻል አወቅሁ። ማን ያሳወቀው? ራሱ እግዚአብሔር። ሃሌሉያ። ገና ታምር ሳያደርግ እግዚአብሔር ገና ምንም ጥያቄውን ሳይመልስለት አሁን ኢዮብ እግዚአብሔር ተገለጠለት። ሁሉን ታደርግ ዘንድ ቻይ እንደሆነ። ሃሌሉያ። ሐሳብ ይከለከል ዘንድ ከቶ እንደማይቻል አወቅኩ። ያለ እውቀት ምክርን የሚሰውር ማን ነው? ስለዚህ እኔ የማላስተውለውን የማላውቀውን ድንቅ ነገር ተናግሬያለሁ። እባክህ ስማኝ፣ እኔም ልናገር እጠይቅህም አለሁ፣ አንተም ተናገረኝ። መስማትን በጆሮ በመስማት ሰምቼ ነበር፣ አሁን ግን ዓይኔ አየች። ስለዚህ ራሴን እንቃለሁ፣ በአፈርና በአመድ ላይ ተቀምጬ እጸጸታለሁ። እስከ ዛሬ ያልኩት ለካ ስህተት ነው። የፈለገ ችግራችሁ ትልቅ ይሁን፣ የኢዮብን ያህል አያክልም። ኢዮብን ግን ሕይወቱን የቀየረለት ከማጉረምረም ያወጣው ያሳረፈው የተመለሰለት ፍየል ሳይሆን የራሱ የእግዚአብሔር ክብር ነው።
አሜን።
ሁሉም ታደርግ ዘንድ ቻይ እንደሆንክ እግዚአብሔር ልክ ሲገለጥላችሁ እግዚአብሔርን ትሰሙታላችሁ። መስማት ስትጀምሩ እምነት ይሆንላችሁ። መጽሐፍ ቅዱስ ሮሜ ምዕራፍ 10 ቁጥር 17 ላይ እንዲህ ይላል፣ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። ሃሌሉያ። የእግዚአብሔርን ቃል የሚሰማ ሰው በውስጡ እምነት ይፈጠራል። እምነታችሁ ደግሞ በተራራችሁ ላይ እንድትጫሙ ያደርጋችኋል። በተራራችሁ ላይ እንድትወጡ፣ ተራሮቻችሁ ላይ ጥያቄዎቻችሁ ላይ እንድትራመዱ ገና ሳይመለስላችሁ እናንተ የበላይ ትሆናላችሁ። ወገኖቼ መልሶቻችን ፍየሎች፣ በጎች፣ ቤቶች፣ መኪኖች ሳይሆኑ ራሱ እግዚአብሔር ነው። እግዚአብሔር ይገለጥላችሁ። ልጁ ኢየሱስ ይገለጥላችሁ። ጳውሎስ እንደዚህ አለ፣ ልጁን በእኔ ሁኔታ ሊገልጥ በፈለገ ጊዜ ከስጋና ከደም ጋር አልተማከርኩም አለ። ሃሌሉያ። ዛሬ ጭቅጭቅ ምንም አያስፈልግም። ስለ እንስራ ማሰብ አያስፈልግም። ስለ ባሎችም አይደለም፣ ስለ ቢዝነስም አይደለም። ራሱ እግዚአብሔር መናገር ሲጀምር፣ ሃሌሉያ፣ በሕይወታችሁ ላይ ድምፁን መስማት ስትጀምሩ፣ እግዚአብሔር መምራት ሲጀምር ወገኖቼ ይሄ ሁሉ ፍየሉ በጉ ሁሉ ተራ ይሆንባቸዋል። ለካስ መልሳችን ራሱ እግዚአብሔርን ማየት ነው። ሃሌሉያ። ወገኖቼ አትከራከሩ፣ አታጉረምርሙ። መልሳችሁ ራሱ ኢየሱስ ነው። ከኢየሱስ በላይ መልስ የለም በዚህ ምድር ላይ። የሚያሳርፋችሁ ቤቱ አይደለም፣ የሚያሳርፈው መኪናው አይደለም፣ የሚያሳርፈው ራሱ ድምፁ ነው። ታላቅነቱ ክብሩ ሲገለጥላችሁ፣ እግዚአብሔር ሲናገራችሁ ከሁኔታችሁ ስትወጡና በቆመባችሁ በፊት ለፊታችሁ ተራራ በመሰለው ነገር ላይ መጫማት ትጀምራላችሁ። እምነት ይሆንላችኋል። እቺ ሴት ሰማራዊቷ ሴት ልክ ኢየሱስ ሲገለጥላት ብታቂ ኖሮ አላት። ከዛ ግን አሳወቃት፣ እኔው ነኝ አላት። መሲሁ መልስሽ እኔው ነኝ አላት። እነዛ ባሎችሽ ሳይሆኑ እኔው ነኝ ሲላት በውስጧ እምነት ተፈጠረ። ቃሉን ሰምታ ከዛ መጫማት ጀመረች። ድሮ የምትፈራቸውን ሰዎች በከተማ ጥግ ጥግ 6 ሰዓት የምትመጣ ሴት አሁን ግን ከተማ ሄዳ መጮህ ጀመረች። ሃሌሉያ። ወገኖቼ ካለባችሁ ፍርሃት ነጥቆ ያወጣችኋል። ከጭንቀታችሁ ነጥቆ ያወጣችኋል። እግዚአብሔር ብቻ ይናገራችሁ።
እግዚአብሔር ሲናገራችሁ ወገኖቼ፣ ቤቱም ባይመጣ መኪናውም ባይመጣ ወገኖቼ እናንተ ግን ትቀየራላችሁ። ሃሌሉያ። ከዛ በኋላ ነው ለኢዮብ፣ ከዛ በኋላ ነው የጠፋበት እጥፍ እየሆነ የመጣው። ማጉረምረም ስታቆሙ ነው ወገኖች፣ ጭቅጭቅ ስታቆሙ። ክርክር ላይ ያለ ሰው አይለወጥም። አሁን እጭ እያለ የሚኖር ሰው ምንድን ነው እያለ መልስ እየፈለገ ያለ ሰው መልስ አያገኝም። ቤቱም ቢመጣ መልስ አይሆንም። አብሮ ጥያቄ ይዞ ይመጣል። ወገኖች አሁን መልሶቻችን በእግዚአብሔር ተራሮች ላይ ናቸው። በክብሩ ተራራ ላይ ነው። በዙፋኑ ላይ ነው። ራሱ እግዚአብሔርን ማየት ስንጀምር እንቀየራለን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ስለዚህ ራሱ እግዚአብሔር እንዲህ አለ። ማቴዎስ 17 ቁጥር 5 ላይ እግዚአብሔር እንዲህ ብሎ ተናገረ። ማቴዎስ 17 ቁጥር 5 ፓስተር ዳንኤል።
እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ።
አሜን። ጌታ ኢየሱስ ያዕቆብን፣ ወንድሙን ዮሐንስ፣ ጴጥሮስን ይዟቸው ወደ ረጅም ተራራ ወጣ። ብቻውን ይዟቸው ሄደ። እነዚህ ሰዎች ገና ብዙ ነገር ያልገባቸው ናቸው። ገና በጥያቄ ውስጥ ያሉ ናቸው። አንዳንዴ እናጥፋ ሁሉ የሚሉ ናቸው። ሰማርያን በዛ ሲያልፉ ኢየሱስ የሰማርያ ሰዎች አይቀበሉትም ነበር። በዛ አልቀበል ሲሉት እነ ጴጥሮስ እና ያዕቆብ ጌታ ሆይ አሉት። ከዚህ በፊት የሌላቸውን እምነት አሁን መጣላቸውና እንደምስሳቸው አሉ። ሰማርያን እናጥፋቸው አሉት። እሳት እንዘዝ እንደ ኤልያስ አሉ። ከተማውን እንዳለ ቡን ሊያረጉ ማለት ነው። ኢየሱስ ከፈሪሳውያን እርሾ ተጠበቁ ይላቸዋል። እንጀራ ስላልያዝን ነው ይላል። እሱ የሚያወራው ሌላ፣ እነሱ የሚያስቡት ሌላ። ምንም በቃ ጭራሽ ምንም ኮሽ አላለላቸው። አብረው ኢየሱስ እያለ ፊልጶስም እባክህ አብን አሳየን ያ ይበቃናል ሲለው እስከ ዛሬ ከአንተ ጋር ሆኜ አላወቅኸኝም አለ። ስለዚህ እነዚህ ሰዎች ገና ብዙ ነገር ጥያቄያቸው ገና ምድር ላይ ስጋ ላይ፣ እንደውም ኢየሱስ ሲያርግ እንዲህ ብለው የጠየቁ ናቸው። ቆይ አንዴ ከመሄድ በፊት ሐዋርያት ሥራ ምዕራፍ 1 ላይ ኢየሱስ ያ ሁሉ ታምር አይተው ከሞት ተነስቶ እልል ይባላል እንጂ ስንት ጉድ ለመመስከር ይኬዳል እንጂ ስለ ኢየሱስ ከሞት የተነሳ ሰው አጠገብ ደግሞ ሊያርግ ያለ ሰው አጠገብ ቆመው አንድ ጥያቄ የመጨረሻ አንድ ጥያቄ ብለው የጠየቁት ጥያቄ ለእስራኤል መንግስትን መች ትመልሳለህ? አሁንም ጥያቄያቸው ሮምን መገልበጥ ነው። ገና ብዙ ነገር ያልበራላቸው ነው። ኢየሱስ ይህን እንዲያስተውሉ የእነሱ መልስ ከዚህ ምድር እንዳልሆነ በጲላጦስ ፊት ቆሞ ኢየሱስ እንዲህ አለው፣ አንተ በእውነት ንጉሥ ነህ ሲለው ጲላጦስ ኢየሱስ እውነትህን ነው፣ አዎ ንጉሥ ነኝ፣ ግን የእኔ መንግስት ከየት አይደለችም፣ ከዚህ ምድር አይደለችም። ዛሬ ብዙ ሰው የዚህ ምድር ስብከት፣ ብዙ ሰው ከዚህ ምድር የሮማዊ መገልበጥ፣ ሮምን መገልበጥ ነው የሚያሳስበው፣ ፖለቲካው ነው የሚያሳስበው፣ ጭቅጭቁ፣ የጎረቤቱ፣ የድንበሩ፣ የምኑ ጉዳይ ወገኖቼ፣ እሱ መልስ አይሆንላችሁ። ኢየሱስ እዚህ ጋር መንግስትን መች ትመልሳለች? ለእናንተ አልተሰጣችሁም፣ አርፋችሁ በቃ መስክሩ አላቸው። ወንጌልን መስክሩ አላቸው። ይህ አይደለም ሊያሳስባችሁ የሚገባው አላቸው። አይኖቻችን ሊበሩ ያስፈልጋል። ዛሬ ወገኖች ራሱን ኢየሱስን ልናየው ያስፈልጋል። ራሱ ኢየሱስ ሊበራልን ያስፈልጋል። የኔና የእናንተ ጉዳይ ከምድር አይደለም ወገኖች። የኔና የእናንተ መልስ ራሱ እግዚአብሔር ነው። የኔና የእናንተ ክብር ራሱ ኢየሱስ ነው። ስለዚህ እግዚአብሔር እንዲህ አለ። ራሱ እግዚአብሔር መጣ። ሲያስቸግሩ እነዚህ ሰዎች ራሱ እግዚአብሔር መጣና ቁጥር 5 ላይ እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት። ሃሌሉያ ወገኖቼ፣ እሱን መስማት ብቻ ነው የሚያስፈልገን። ኢየሱስን መስማት ስንጀምር ራሱ ኢየሱስ ሲገለጥልን ያን ጊዜ ክብር ይመጣል።
አሜን።
ሃሌሉያ። ወገኖቼ የምሰብካችሁ የእግዚአብሔር ቃል ነው። የእግዚአብሔርን ቃል እንደ ተራ እንየው ወገኖቼ። መልሶቻችን ሰዎች አይደሉም። የኢዮብ መካሪዎች ካህናት ናቸው፣ ግን መልስ አልሆኑትም። ወገኖቼ እኔ መልስ አልሆንም፣ ነቢይም መልስ አይሆንም፣ ፓስተርም መልስ አይሆንም። እራሱ ኢየሱስን ካላገናኛችሁት አትለወጡ። ኢየሱስ ዙሪያ ይወላችሁ ታምራት ብዙ ያዩ ሰዎች ነበሩ። አስቡ እስቲ ምን ታስባላችሁ? እኔ አሁን እዚህ ጋር አምጥቼ አንድ ሁለት እንጀራ አምስት እንጀራ ይዤ ሁለት ዓሣና አምስት እንጀራ አይደል? ኢየሱስ ያንን ከፍሎ 5000 ሕዝብ ሲመግብ ያዩ ሰዎች ቀጥሎ ምን እንዳደረጉ ታውቃላችሁ? ዮሐንስ 6 ላይ ሊያነክሱት ሞከሩ ይላል። ሊያነክሱት ሞከሩ ይላል። ወዲያው ሊሸከሙት ሞከሩ። ኢየሱስ ግን አምልጦ ነው የሄደው በመካከላቸው። ጉዳዩ መብላት አይደለም ወገኖች፣ ጉዳዩ ዳቦ አይደለም ወገኖች፣ ጉዳዩ ራሱ ኢየሱስ ነው። ሃሌሉያ። ተመልከቱ፣ መጡ፣ ተከትለውት መጡ። ሊያነክሱት የነበሩ ሰዎች አምልጦ ሸሽቶ እንኳን አልለቀቁትም። ኢየሱስን ሊያነክሱት ዮሐንስ ምዕራፍ 6 ተከትለውት በባህር አቋርጠው ምን ብለው ተጨማሪ ሰው ይዘው መጡ። ከዛ እንዲህ አሉት፣ እናምንብህ ዘንድ ምን አሳየን? ምልክት አሳየን። ደግሞ ምን አይነት ምልክት? ቡዴና እንጀራ፣ የእንጀራ ምልክት ሊሸውዱት ኢየሱስን ማለት እንጀራ እየበሉ ሊኖሩ አሳየን። ከእንደገና አብዛ አሉት። ትበላላችሁ ትበላላችሁ ብለው ነው ሰው የሰበሰቡት። ዛሬም church ውስጥ በዝቷል። ትበላለህ ትበላለህ ተብሎ የሚሰበሰብ እግዚአብሔር ከዚህ ነፃ ያውጣል። በእውነት ወገኖቼ ማብላትና መብላት አይደለም ጉዳዩ፣ የእንስራ ጉዳይ አይደለም። መልሳችሁ ራሱ ኢየሱስ ነው። ስለዚህ ኢየሱስ እንዲህ አላቸው፣ ስጋዬና ደሜን ያልበላ አላቸው የዘላለም ሕይወት አይኖረውም። እኔ ከሰማይ የወረደ እንጀራ ነኝ አለ። የሕይወት እንጀራ እኔ ነኝ አለ። ወገኖቼ ዛሬ አይኖቻችንን ኢየሱስ ነኝ። ከምድር እንጀራ አንስተን ራሱ የሕይወት እንጀራ ላይ እንጀራችን ኢየሱስ ነው። አትዘኑ፣ አታጉረምርሙ፣ አታልቅሱ። ኢየሱስ አጠገባችሁ ነው። አታልቅሱ። መልሳችሁ መጥቷል። Already መልሴን አግኝቻለሁ በሉ እስቲ። የጥያቄን መልስ አግኝቻለሁ በሉ። ሃሌሉያ። ይህ ኢየሱስ መልሳችን ነው። ይህ ኢየሱስ ነው ሕይወታችን ወገኖቼ። እንጀራችን ኢየሱስ ነው። የምንጠጣው ኢየሱስን ነው። ሃሌሉያ። እንዲህ አላቸው፣ አባቶቻችሁ ያንን ከሰማይ የወረደ እንኳን መና በልተው ሞተዋል አላቸው። እኔ ግን እውነተኛው እንጀራ እኔ ነኝ አለ። እኔም በልቶ የሚሞት የለም አለ። ሃሌሉያ ወገኖቼ፣ እግዚአብሔር ራሱ እሱን ስሙት አለ። ሃሌሉያ ክብር ለኢየሱስ ይሁን። ከዛሬ ጀምሮ ከማጉረምረም ህይወት ወጥተን ከጥያቄ ህይወት እቺ ብትሆንልኝ እኮ አንዳንድ ሰው ጌታ ሆይ ለእኔ አንድ ክፍል ቤት ታጣለህ የሚል ሰው አለ። አንድ ልጅ እንዲጸልዩ አንድ ክፍል ቤት ሰጠው እግዚአብሔር። ጌታ ሆይ ለእኔ አንድ ሚስት ታጣለህ ብሎ ሲጸልዩ አንድ ሚስት ሰጠው። ይኸው ልጅ እኮ ጌታ ሆይ ለእኔ አንድ መኪና ታጣለህ፣ ዳቦና እንጀራ እሱ ለብቻ ሀሳብ ሁሉ ሰው ልቡ ምኑ ሁሉ ዳቦና እንጀራ። ከዛ ቀጥሎ ደግሞ አንዳንዴ ቲቪው፣ ከዛ ቀጥሎ ደግሞ ወገኖቼ እዛ ውስጥ ጥያቄ እንጂ ያለው መልስ የለም። ፖለቲከኞች ሲያወሩ ዝም ብላችሁ ብትሰሙ ጥያቄ ነው፣ ውስጡ ያለው መልስ አይደለም። መልስ ይመስላል። መፍትሄው ይሄ ነው ይላል። ለኮሮና ቫይረስ መፍትሄው ለእንትኑ ይሄ፣ ሁሌ ግን ከኮሮና ቀጥሎ ሌላኛው ይመጣል፣ ሌላኛው ቫይረስ። ወገኖች በቫይረስ ላይ ቫይረስ ይጨምራል እንጂ የሰው መልስ ያለው ራሱ ኢየሱስ ነው። መድኃኒት ብትፈበርኩ ምንም ብታደርጉ ወገኖች መልስ አይገኝም። ጥያቄ ነው ያለው እዚህ ምድር ጥያቄ ነው። ዙሪያችን ጥያቄ ነው ያለው። መልሱ ራሱ ጥያቄ ነው። እውነተኛ መልስ ግን ኢየሱስ ነው። ቆመን እንጸልያለን። ወገኖቼ ጉዳዩ ከፍየሉ፣ ጉዳዩ ከእንጀራው፣ ከዳቦው፣ ከቤቱ፣ ከመኪናው አይደለም። ጉዳዩ ራሱ ኢየሱስ ስለሆነ እርሱን ስሙት። አሁን ወገኖቼ የእሱን ድምፅ መስማት ጀምሩ፣ ያሳርፋችኋል።
የእሱን ድምፅ መስማት ጀምሩ ወገኖቼ። የእሱ ድምፅ በጎቼ ድምፄን ይሰማሉ ብሏል። ሕይወት የሚሆን ድምፅ፣ እረፍት የሚሆን ድምፅ፣ የሕይወት እንጀራ ኢየሱስ ራሱ ነው ወገኖቼ። ኦ ሸራባባባስ ኦ ሃሌሉያ ኦ ሸራባባባስ።
ተሰብሯል። አንደኛ ይህን ልጅሽን የሚፈልግ ነው፣ ያስደነግጥሻል። በጣም ቢገርምሽ ማታ ጀምሮ ሰላም ሆኖልሻል። ቢገርምሽ ነገር ድንጋጤ ነው የሚያስጨንቅሽ። የሆነ ድንጋጤ የሚሆን ነገር አይደለም፣ ግን የሚሆን ይመስልሻል። ሰይጣን ነው የሚያቀነባብረው። ቅንብሩን ዛሬ እግዚአብሔር አፈረስኳል። ታምኛለሽ? እግዚአብሔር ተናግሯልና ባለቤትሽን አለ አንገቱንም እጁንም ይዤ አምጥቼ እሰጥሻለሁ። ያንቺ ትዳር አይፈርስም። Even ሌላ ትዳር፣ ሌላ ትዳር፣ ሌላ ትዳር፣ ሌላ ሴት፣ ሌላ መንገድ ጠላት ሲያዘጋጃ ያለው አምላኬ ግን እንዲህ አለ፣ ለአንዴና ለመጨረሻ ዛሬ እዚህ ስለተገኘሽ አምላኬ መንፈሱ መታውታል። ኧረ አሜን ነው ባካችሁ። እግዚአብሔር ለዘላለም የተባረከ ይሁን። ቀስት ተሰብሯል። አምልኮን የለመደ መንፈስ አለ በዘራችሁ ውስጥ አምልኮን የለመደ በተለይ በተለይ የሚሰራው ክብር እየተሰጠ ለሰይጣን ይህንን መንፈስ አለ ጌታ ሰበርኩት አለ። ቃል ኪዳኑን አምላኬ አፍርሼዋለሁ አለ። እስቲ አፍርሼዋለሁ በል፣ አፍርሼዋለሁ በል። ልጅ ሆነሽ ለሰይጣን ማለት ነው። አንቺ ልጅ ሆነሽ በልጅነት እድሜ በዚህ ብላቴና እድሜ ሆነሽ ለሰይጣን እንድትገበሪ ነበር የጠላት እቅድ፣ ግን አልተሳካም። ያ spirit ዛሬ አንቺን አይምሮሽን እንዲይዝ፣ ዘመንሽን በሙሉ እንዲይዝ፣ ክብርሽን፣ ኑሮሽን፣ ህይወትሽን፣ አገልግሎት ለጌታ እንዳትኖሪ አስሮ ሊያስቀምጥሽ ነበር። ያ መንፈስ ሳይታወቅ እግዚአብሔር አፈረስኳል። እስቲ ፈረሰ በሉ እባካችሁ። እስቲ አሁንም ድገሙና ፈረሰ በሉ። ከ3፣ ከ4፣ ከ5፣ ከ6፣ ከ7 ቀን በኋላ አደገኛ ሪፖርት ይዞ ሊመጣ ተዘጋጅቷል ጠላት። ግን እግዚአብሔር እንደዚህ አለ፣ ዓይንሽ ትመለከቻለሽ፣ መንፈሱ ወደ አንቺ አይመጣም። የቁጣ መንፈስ ተናዶ ተበሳጭቶ ተሞልቶ እየመጣ ነው። አምላኬ ግን አፍርሼዋለሁ። አብረን ነው ያለነው። ይሰማለሁ፣ ከጌታም ከአንቺም ይሰማለሁ። እግዚአብሔር ከቅርብ ጊዜ በኋላ ሊያበሳጭሽ even ያመንሽውን ጌታ እስክትክጂው ድረስ አደገኛ የሚወረወርብሽ ነገር አለ። አምላኬ ግን እንዲህ አለ፣ እጅሽን አንሺ፣ ተስፋ አልቆርጥም በይ። ያመንኩት ጌታ በይ ተራ ነገር አይደለም። ከዚህ በኋላ አልረበሽም። የሚገርምሽ ነገር አይምሮሽ ላይ ጥምጥም ሲገባ ያለ እንዳለ ነጭ ጥምጥም እንደ ቆሜ ነገር አለ አመጥቶ ሲገባ አለ። እግዚአብሔር መንፈስ እንዲህ አለ፣ ከዛሬ ጀምሮ ኪዳን አድርጌልሻለሁ አለ። በተራ ጠላት አትረበሽም። ውስጥሽ ፍርሃት ፍርሃት የሚል ነገር ተሰብሯል። አሁን ምን ተሰጠሽ? የድፍረት መንፈስ። ሶስት ሰዎች በቅርብ ጊዜ በአንቺ እጅ ጌታን ይቀበላሉ። ሶስት ሰዎች፣ አንደኛው ሴት ናት፣ ሁለተኛው ወንድ ነው። ሁለት ሴትና አንድ ወንድ ጌታን ይቀበላሉ። ልክ እዚህ church ጎትተሽ ስታመጪ ያለ ሃሌሉያ። ደግሞ እንዲህ አለ ጌታ፣ አደገኛ የምስክርነትን ጸጋ በአንቺ ውስጥ ጨመርኳል። የድፍረት ደግሞ እንደ እየፈራሽ አይደለም፣ በቃ በድፍረት ከዚህ በኋላ እንዲህ ነው የሚለው፣ ያሳለፍሽባቸውን ጎዳናዎች ሁሉ እየነገርሻቸው ብዙ ጫት ቃሞች ወደ ጌታ ይመጣሉ። ሃሌሉያ። አደገኛ ቅባት፣ ተራ የዘመናዊ ነገር አይደለም። አደገኛ ቅባት ሊያገኝሽ ነው። አንቺ የምትፈልጊው ቢዝነስ ነው። እግዚአብሔር ግን ወደ አገልግሎት ቀየርኳል። ትቀባለሽ አለ ጌታ። አሁን የእግዚአብሔር መንፈስ ሕይወትሽን እንዲቆጣጠር ጸልያለሁ። አሁን የማይታመን፣ በሰው ሁሉ አይምሮ የማይታመን የእግዚአብሔር መለኮታዊ ጸጋ ውስጥሽን እንዲቆጣጠር ጸልያለሁ። በኢየሱስ ስም ይቆጣጠር። Even የመጀመሪያው ቀጥታ እግዚአብሔር የሚልክሽ ወደ ቤተሰቦችሽ ነው። አደገኛ ቦዘኔዎች አሉ፣ አደገኛ ቃሚዎች አሉ። በጣም የታወቁ በረንዳ ላይ ቁጭ ብሎ የሚቅሙ ደግሞ አደገኛ ነጋዴዎች የሚነግዱትም እንዲህ አይነት ነገሮችን ነው። እግዚአብሔር እንዲህ ነው የሚለው፣ ገልብጬዋለሁ አለ። እጅሽን አንሺ፣ በኢየሱስም ተገልብጧል በይ እስቲ። ትሄጃለሽ፣ ቀጥ ብለሽ ትሄጃለሽ። ደግሞ አደገኛ ድንጋጤ ውስጥ ውበትሽ ሁሉ እንዲበላሽ ያስጠነቆለ ሰው አለ። ግን መንፈሱ ተመቷል። ልክ ፊትሽን አይቶ ይደነግጣል። በአንቺ መንፈስ ጮ ይወጣል መንፈሱ። አደገኛ ደግሞ መናፍስት መለያ ስጦታ ከዛሬ ጀምሮ በአንቺ ላይ ጨመርኩ አለ። ሃሌሉያ! አጨብጭቡ ለጌታ። ሬስፓዲያስ አሜን ነው። ባለቤትሽ አሁን ባለበት ስፍራ ላይ የትኛው የጫት፣ የሺሻ፣ የሱስ መንፈስ አሁን ከላዩ ላይ እንዲመታ ጸልያለሁ። እንዲመታ ጸልያለሁ። አረ ይመታ! እጃችሁ ብድግ አድርጉና ይመታ በሉ እስኪ። አሁን ይኸውልሽ አደገኛ አደገኛ እንትን እኛ ምንድን ነው ጌሾ የሚወቀጥ ሙቀጫ ውስጡ።